Implant ወይም ደግሞ ጥርስን ካለ ደጋፊ መትከል በቀዶ ሕክምና የሚሰራ የጥርስን የጎደለን ጥርስን የመተካት አማራጭ ነው። ሰዎች implant ወይም ደግሞ ጥርስን ካለ ደጋፊ ካሰሩ በኋላ ማድረግ ያለባቸው ወይም ደግሞ መጠንቀቅ ያለባቸው ነገሮች አሉ። የመጀመሪያው exercise ወይም ደግሞ የአካል ብቃት እንቅስቃሴ ቢያንስ ከ24 ሰዓት እስከ 48 ሰዓት አለማድረግ ነው። ይሄ በተለይ የተረጋጋ የመዳን ሁኔታ እንዳይኖር በማድረግ እንደዚሁም ደግሞ ታካሚው ኦፕሬሽኑ የተሰራበት ቦታ ላይ እንዲደማ በማድረግ ቀዶ ሕክምናውን ሁኔታ ችግር ውስጥ ወይም ደግሞ complication ውስጥ ማስገባት ነው። ስለዚህ አንድ ሰው implant ካሰራ በኋላ ወዲያውኑ ረፍት ማድረግ እንደዚሁም ደግሞ አላስፈላጊ የሆኑ እንቅስቃሴዎችን ባለማድረግ የ healing process ኡ ወይም ደግሞ የመዳን እድሉ በጣም እንዲጨምር ወይም ደግሞ የተስተካከለ እንዲሆን ማድረግ ይችላል። ሁለተኛው ደግሞ ሲጋራ አለማጨስ፣ እንደዚሁም ደግሞ ምራቅ አለመትፋት፣ እንደዚሁም ደግሞ በ straw የሚወሰዱ ነገሮችን አለመውሰድ ነው። ሲጋራ ማጨስ የራሱ የሆነ የጤና ችግሮች አሉት። ነገር ግን በተለይ ቁስሉ እንዳይደን እንደዚሁም ደግሞ ቁስሉ እንዲደማ እንደዚሁም ደግሞ የህመም ስሜት እንዲኖር የማድረግ እድሉን ይፈጥራል። ስለዚህ አንድ ሰው implant ካሰራ በኋላ ቢያንስ ለ48 ሰዓት ሲጋራ ማጨስ የለበትም። እንደዚሁም ደግሞ ምራቅ መተፋት የለበትም። ምራቅ በየትኛውም አፍ ውስጥ በሚሰሩ የቀዶ ሕክምናዎች ሁኔታ ውስጥ መትፋት ቁስሉ እንዳይደን እንደዚሁም ደግሞ ቁስሉ እንዳይረጋጋ በማድረግ የኢንፌክሽን ሁኔታዎችን የመፍጠር እድል አለው። እንደዚሁም ደግሞ በ straw የሚወሰዱ ነገሮች አፍ ውስጥ pressure negative pressure create በማድረግ ቁስሉ ወይም ደግሞ ኦፕሬሽኑ የተሰራበት ቦታ የተረጋጋ ሁኔታ እንዳይኖር እንዲሁም ደግሞ ደም የመረጋጋት ሁኔታ እንዳይኖር በማድረግ ደም እንዲደማ በማድረግ ኢንፌክሽን እንዲሁም ደግሞ ህመም እንዲፈጠር በማድረግ ትልቅ አስተዋጽኦ አለው። ሌላው ደግሞ ሰዎች መጠንቀቅ ያለባቸው ቀዝቃዛ፣ በጣም ቀዝቃዛ፣ በጣም ትኩስ ነገር አለመውሰድ ነው። በተለይ ደግሞ ለ4 ሰዓት ያህል ቀዶ ሕክምናው ከተደረገ በኋላ በጣም ቀዝቃዛ፣ በጣም ትኩስ ነገር መውሰድ በተለይ በዚህ ክፍለ ጊዜ ውስጥ ታካሚዎች የድንዛዜ ስሜት ስለሚኖር በጣም ትኩስ ነገር ሲወሰድ በጣም ጉዳት ሊያመጣ ይችላል። በተለይ ደግሞ አፍ ውስጥ የሚከሰት ቃጠሎ ሊከሰት ይችላል ከሚወሰዱ ትኩስ ነገሮች ጋር ተያይዞ፣ ምክንያቱም በዚህን ሰዓት ድንዛዜ ስላለ የስሜት ሁኔታ ስለማይኖር ቁስለት ሊፈጠር ይችላል። እዛ ነገሮች ሲወሰዱ እንደዚሁም ቁስሉ ላይ ከፍተኛ የሆነ የቁስል መኮማተር እንደዚሁም ደግሞ የደም ስሮች በትክክል አለመስራት ወይም ደግሞ መጥበብ በማስከተል የመዳን ሁኔታውን የመቀነስ ሁኔታዎች ሊያመጣ ይችላል። ስለዚህ እነዚህን ጥንቃቄዎች ማድረግ ያስፈልጋል። እንደዚሁም ደግሞ የሚሰጡ መድኃኒቶችን በተለይ አንቲባዮቲክሶችን እንደ ሕክምናው ሁኔታ ወይም ደግሞ ሐኪሙ እንዳዘዘው መድኃኒቶቹን መውሰድ ያስፈልጋል። እንደዚሁም ደግሞ የማስታገሻ መድኃኒቶችን መውሰድ ያስፈልጋል። በተለይ ማስታገሻዎች በዚህ በተለይ ለ3 ቀን ያህል በቀን ሁለት ጊዜ እንደዚሁም ደግሞ ሶስት ጊዜ ከተቻለ ቢወሰድ በጣም መልካም ነው። እነዚህን ሁኔታዎች በማድረግ የ implant ወይም ደግሞ የተሰራው surgery ወይም ቀዶ ሕክምና በጣም የተሳካ እንዲሆን አስተዋጽኦ ማድረግ ይቻላል።